በአንድ ልብና በአንድ ሀሳብ ስንቆም እግዚአብሔር ስለ ሕዝቡ መዋጋት ይጀምራል። አንድ ልብና አንድ ሀሳብ በሌለበት ቦታ የእግዚአብሔር እጅ አይዘረጋም፣ የእግዚአብሔር ክብር አይዘረጋም። ስለዚህ አንዱ የዚህ ፕሮግራም ዓላማ እግዚአብሔር በመንፈሱ በአእምሮም በአካልም ወደ አንድ ልብና ወደ አንድ ሀሳብ መጥተን ከፊታችን የምንጠብቀውን የእግዚአብሔርን ክብር መገለጥ ለማየት መዘጋጀት አለብን። Revival እንዲነሳ ሁለት መሰረታዊ ነገሮች ያስፈልጋሉ። Revival እንዲነሳ፣ የእግዚአብሔር ጉብኝት እንዲነሳ ሁለት መሰረታዊ ነገሮች ያስፈልጋሉ። አንደኛው የእግዚአብሔር መለኮታዊ ጊዜ፣ የእግዚአብሔር መለኮታዊ ጊዜ፣ እግዚአብሔር ያንን revival ለማስነሳት ያቀደበት ጊዜ። ለምሳሌ ባለፈው ወር ስለ መንፈስ ቅዱስ እየተማርን ነበር። በዓለ 50ም የተባለው ቀን በደረሰ ጊዜ የሚለው ቃል መለኮታዊ የእግዚአብሔርን ጊዜ ነው የሚያሳየን። እግዚአብሔር በዚህ በዓለ 50 መለኮታዊ በሆነው በእሱ ጊዜ ይህንን የመንፈስ ቅዱስን እሳት ለማውረድ ፈቃደኛና ዝግጁ ነበር። ያ የመለኮት ጊዜ ነበር። ሁለተኛው revival እንዲነሳ የሚያስፈልገው ሁለተኛው ነገር የሰው እና የቤተ ክርስቲያን የልብ ዝግጅት። የሰው የልብ ዝግጅት፣ የቤተ ክርስቲያን የልብ ዝግጅት፣ እነዚህ ሁለት ነገሮች ሲገናኙ ነው revival break out የሚያደርገው። ለምሳሌ ከበዓለ 50 በፊት ጠቅላላ 120ዎቹ ወንድሞችና እህቶች፣ የኢየሱስ እናት፣ የኢየሱስ ወንድም፣ 12ቱ ደቀ መዛሙርቶች በአንድ ልብ ሆነው አብረው ይጸልዩ ነበር ይላል ሐዋርያት ሥራ 1:14 ላይ። በአንድ ልብ ሆነው ይጸልዩ ነበር። ሐዋርያት ሥራ 2:1 ላይ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ስለዚህ revival እንዲነሳ፣ የመነቃቃት ጊዜ በቤተ ክርስቲያን እንዲነሳ ሁለት መሰረታዊ ነገሮች መሟላት አለባቸው። አንደኛው የእግዚአብሔር መለኮታዊ ጊዜ፣ የእግዚአብሔር ጊዜ መቼ ነው ይሄ revival break out የሚያደርገው? ይህን በጣም sense በመንፈስ ማሰላሰል ይኖርብናል። ሁለተኛው የልብ ዝግጅት፣ ሁለተኛው የልብ ዝግጅት። እነዚህ ሁለት ነገሮች ሲሟሉ በቤተ ክርስቲያን ወይም በአንድ አገር የእግዚአብሔር ጉብኝት ይጀምራል። ባለፈው ስለ ዕንባቆም ሳስተምር የተናገርኩት ነገር አለ። ዕንባቆም revival ናፋቂ ነብይ ነው። ኢዮስያስ በነበረበት ዘመን ትልቅ revival በይሁዳ ተነስቶ ነበር እና ያንን revival ያየ ሰው ነው በኢዮስያስ ዘመን። ከዚያ ኢዮስያስ በድንገት ሞተ። ያ revival break out አደረገ፣ ወደቀ። ኢዮአቄም የሚባል ሰው ሲነሳ አይሁድ ተመልሶ እንደገና ወደ ጣዖት አምልኮ ተመለሰ። ወደ ጣዖት አምልኮ ተመለሰ። ወደ ጣዖት አምልኮ ገባ። የዕንባቆም መልእክት ትንቢት አይደለም። ለእስራኤል ሕዝብ የተነበየው ትንቢት አይደለም። እሱና እግዚአብሔር የተጨቃጨቁበት የተጣሉበት ትንቢት ነው። እና ዕንባቆም ይጮህ ነበር። እኔ ስጮህ ለምን አትሰማም? እግዚአብሔር ደግሞ "Hey ዕንባቆም፣ take it easy፣ ረጋ በል፣ ረጋ በል፣ ቀስ በል። ለምን እረጋለሁ? ይኸውልህ እንዴት መሰለህ እኔ የምሰራው፣ እንዴት መሰለህ እኔ የምሰራው? አንተ አሁን ለ revival እየጸለይክ ነው። እኔ ግን የምሰራው ምን መሰለህ? ከሩቅ አገር ከሰሜን ባቢሎን የሚባል እንደ ነፋስ የሆኑ ፈረሶች እና ጦረኞች ያለውትን ህዝብ አመጣለሁ። እናስ አምጥተህ ይሄንን አንተ የምትመካበትን አይሁድ የምትመኩበትን መቅደስ አፈራርሳለሁ። እናስ ይሄንን ህዝብ እበትናለሁ። እናስ ወደ ሩቅ አገር አግዛቸዋለሁ። እኛ እኮ እኛ አይሁዶች at least ከባቢሎናውያን እንሻላለን። እግዚአብሔርንም ስሙን እንጠራለን።
እንዴት ምንም ምንም የማያውቀውን አመፀኛ ባቢሎንን አምጥተህ የተቀደሰውን ምድር፣ የተቀደሰውን ሕዝብ ትጥላለህ? ተረጋጋ ዕንባቆም፣ ራእዩ ገና እስከተወሰነው ጊዜ ነው። ቢዘገይም በእርግጥ ይመጣልና ታገሰው። እስከዚያ ድረስ ግን ጻድቅ ግን በእምነቱ በሕይወት ይኖራል። ያ የምትናፍቀው revival እስኪመጣ ድረስ፣ ያ የምትናፍቀው የእግዚአብሔር ጉብኝት እስኪመጣ ድረስ ጻድቅ ዝም ብሎ በእምነቱ ይኖራል። እየጸለየ፣ እየማለደ፣ እየጾመ፣ የእግዚአብሔርን ጊዜ እየጠበቀ ይቆያል አለው። ከዛም ዕንባቆም everything ቀየረ። ጸሎቱን ቀየረ። ከእግዚአብሔር ጋር ያለውን ጭቅጭቅ ቀየረ እና እንደዚህ ብሎ መጸለይ ጀመረ። እግዚአብሔር ሆይ፣ ዝናህን ሰምቻለሁ። እግዚአብሔር ሆይ፣ ያደረግከውን ታላቅ ነገር ሰምቻለሁ። በእኛ ዘመን አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ። ያ የጥንቱ ክብርህን ወደ ኋላ ሄዶ እግዚአብሔር በቀይ ባህር ላይ ያደረገውን፣ እስራኤልን ያወጣበትን፣ ኢያሱን ፀሐይና ጨረቃን ያቆመበትን ዘመን ወደ ኋላ ሄዶ እነዚህን ድንቆች፣ እነዚህን ታምራቶች በእኛም ዘመን በእኛም ጊዜ አድርጋቸው። ስለዚህ የእግዚአብሔር ጊዜ አለ እና ለዚህ የእግዚአብሔር ጊዜ የእኛ ደግሞ የልብ ዝግጅት ያስፈልጋል። የመንፈስ ዝግጅት፣ በቃ የልብ አንድነት መዘጋጀት፣ በአንድ ልብ በአንድ መንፈስ መሆን፣ መጠባበቅ። የእግዚአብሔርን ጊዜ በአንድ ልብና በአንድ መንፈስ ሆነን እንጠባበቃለን። ስለዚህ አንዱ የዚህ ፕሮግራም ዓላማ የቤተ ክርስቲያኑን አገልጋዮች ወደዚህ አንድ ልብና አንድ ሀሳብ አምጥቶ ማዘጋጀት ነው። ይሄ የኛ ኃላፊነት ነው። ጊዜውን ግን የ revival ኡን መምጣት የሚወስነው እግዚአብሔር ነው፣ እኛ አይደለንም። በዚህ ከኔ ጋር በምንቆይባቸው ጊዜዎች አብረን የምናየው የአገልግሎት ፍኖተ ካርታ፣ roadmap of ministry። ስለ roadmap ነው የምንነጋገረው። አገልግሎትን እንዴት ማገልገል እንዳለብን፣ ማንን ነው የምናገለግለው፣ እንዴት ነው የምናገለግለው፣ ይህንን የምንማርባቸው ጊዜዎች ይሆናሉ። መጽሐፍ ቅዱስ ያዝን። አንደኛ ጢሞቴዎስ ምዕራፍ 3 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 እና 21፣ አዲሱን መደበኛ ትርጉም አነባለሁ። በአንድ ትልቅ ቤት ውስጥም የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። በአንድ ትልቅ ቤት የወርቅ ዕቃ አለ። ይሄ ጳውሎስ ስለ አገልጋዮች የሚያሳየው ነው። ከነዚህ አንዳንዶቹ ለከበረ፣ ሌሎቹም ላልከበረ አገልግሎት ይውላሉ። እንግዲህ ማንም ራሱን ከነዚህ ከጠቀስኳቸው ነገሮች ቢያነጻ፣ አንደኛ ለክቡር አገልግሎት የሚውል ዕቃ፣ ሁለተኛ የተቀደሰ ዕቃ፣ ሶስተኛ ለጌታውም የሚጠቅም ዕቃ፣ አራተኛ ለመልካም ስራም ሁሉ የተሰናዳ ዕቃ ይሆናል። እግዚአብሔር አምላክ ሰውን ሲጠራው፣ እግዚአብሔር አምላክ ሰውን ከዘፍጥረት መጽሐፍ ጀምሮ እስከ ራእይ ድረስ ስታዩ፣ እግዚአብሔር አምላክ ሰውን ሲፈጥረውና ሲጠራው እንዲያገለግለው ነው። እንዲያገለግለው ነው እግዚአብሔር ሰውን የጠራው፣ የፈጠረው እንዲያገለግለው ነው። ብዙ መጽሐፍ ቅዱሶቻችን ይህንን ያሳያሉ። ለምሳሌ እናንተ በቤት አንብቧቸው።
ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ስታነቡ የመጀመሪያው ምዕራፍ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዟቸው። ቁጥር 28 እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህርን ዓሣዎች፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። የማስተዳደር የመግዛት አገልግሎት እግዚአብሔር ለሰው ልጅ እንደሰጠ እናያለን። ምዕራፍ 2 ላይ፣ ምዕራፍ 2 ቁጥር 15 ላይ፣ ምዕራፍ 2 ቁጥር 15 ላይ እግዚአብሔርም አምላክ ሰውን ወስዶ ያበጃትና ይጠብቃት ዘንድ በኤደን ገነት አኖረው። አገልግሎት ስራ ሰጠው። ያለ አገልግሎት ያለ ስራ የተቀመጠ የሚቀመጥ ሰው የለም። ሁላችንም በተሰጠን መንገድና ጸጋ እግዚአብሔርን እንድናገለግል ተፈጥረናል። ከፍ እያልን ስንሄድ ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3 ስታነቡ የአብርሃምን መጠራት ታገኛላችሁ። እግዚአብሔር አብርሃምን ሲጠራው ብዙ ነገር ይነግረውና አንድ ነገር ይነግረዋል። የምድር ነገዶች ሁሉ በአንተ በዘርህ ይባረካሉ። ለአገልግሎት ነው እግዚአብሔር ከጥፋት ውሃ በኋላ እግዚአብሔር አብርሃምን ለአገልግሎት ጠራው። በአንተ አገልግሎት፣ በአንተ መጠራት የምድር አሕዛብ ሁሉ በዘርህ ይባረካሉ። እኔና እናንተ የተጠራነው ለብዙዎች በረከት እንድንሆን ነው። አሜን። በእኛ አገልግሎት ብዙዎች ይባረካሉ። በእኛ አገልግሎት ብዙዎች ይድናሉ። በእኛ አገልግሎት ብዙዎች ይጽናናሉ። በእኛ አገልግሎት ብዙዎች ራእይ ያያሉ፣ የአገልግሎት ጸጋ ያያሉና በእኛ አገልግሎት ብዙዎች ያድጋሉ። እና the whole መጽሐፍ ቅዱስን እየፈተሻችሁ እያነበባችሁ ስትሄዱ ሰው ሁሉ ለአገልግሎት እንደተጠራ ታያላችሁ። ወደ ግብፅ የወረደው የእስራኤል ሕዝብ ሙሴን እግዚአብሔር ጠርቶ ወደ ፈርዖን ሲያስገባው እግዚአብሔር ሙሴን ለፈርዖን እንዲህ በለው አለው። ዘጸአት ምዕራፍ 8 ቁጥር 1 እና 2፣ ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር እንድናገለግለው ነው የጠራን፣ እንድናገለግለው ነው የሚፈልገው። የተጠራነው ለአገልግሎት እንደሆነ እንመለከታለን። ወደ መካከል ደግሞ ስንመጣ፣ ወደ መሳፍንት መጽሐፍቶች ወደ ስንገባ ሕዝቅያስ ለሌዋውያንና ለካህናት በሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ እንደዚህ አለ፣ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮችም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። አገልግሎት በየዘመናቱ ነው እግዚአብሔር ሕዝቡን አገልጋዮቹን የሚያሳስበው። ከዘፍጥረት መጽሐፍ ጀምሮ ወደፊት በምናይበት ጊዜ መካከል ላይ ደግሞ የቅኔ መጽሐፍቶችን ስታነቡ ኢዮብ 36 ከ5 እስከ 12 ስታነቡ እንደዚህ የሚል ቃል ታገኛላችሁ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም፣ ዓይኑንም ከጻድቃን ላይ አያርቅም። ቢሰሙ ቢያገለግሉትም ዕድሜያቸውን በልማት ዘመናቸውንም በተድላ ይፈጽማሉ። ባይሰሙ ግን በሰይፍ ይጠፋሉ፣ ያለ እውቀትም ይሞታሉ። ቢሰሙ ቢያገለግሉት ዕድሜያቸውን በልማት ዘመናቸውንም በበረከት ይፈጽማሉ። አሜን። እግዚአብሔርን የሚያገለግል ሕዝብ የተባረከ ሕዝብ ነው። እግዚአብሔርን የሚያገለግል ሕዝብ እድለኛ ሕዝብ ነው። እድለኛ ሕዝብ ነው። አንዳንድ ጊዜ አገልግሎት ያበሳጨናል። አገልግሎት ያስቸግረናል። አብረን ከምናገለግለው ጋር አንዳንዴ አንስማማም። ለምን እንዲህ ሆነ ብለን እንነጫነጫለን። የአገልግሎቱ ባህሪ ነው። የአገልግሎቱ ባህሪ ነው። ሆኖም ግን እግዚአብሔርን ማገልገል ታላቅ እድል ነው።
የማይመቻችሁ ሁኔታ እንኳን ቢሆን ራሳችሁን ከአገልግሎት አታውጡ። የሚያም ነገር ሊኖር ይችላል። አስቸጋሪ ነገሮች በየዘርፎቻችን ሊገጥሙን ይችላሉ። ግን እግዚአብሔርን በደስታ እናገልግለው። አዲስ ኪዳንም ስንመጣ ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ የከፈተው የአገልግሎት በር በሰማይና በምድር ስልጣን ሁሉ ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። አገልግሎት በብሉይም በአዲስም አገልግሎት። እግዚአብሔር አገልጋዮቹ እንዲያገለግሉ ይፈልጋል። እና መካከል ላይ ስንመጣ ደግሞ ወደ ሐዋርያቱ ስንደርስ እነ ጴጥሮስ፣ ጴጥሮስ ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አሜን። የተመረጠ ትውልድ ነህ። እግዚአብሔርን ለማገልገል ደስ ይበልህ። ቅዱስ ሕዝብ ነህ፣ ደስ ይበልህ። አገልግሎት ዋጋ ቢያስከፍልህም እግዚአብሔር ግን በሰማይ ታላቅ ክብር አድርጎልሃል። ክብር ለአምላካችን ለእግዚአብሔር ይሁን። በተለይ በቀድሞ ዘመን፣ እኛ ጌታን ባገኘንበት ጊዜ፣ በቀድሞ ዘመን የነበርን ብዙዎቻችን ሳንማር ነው አገልጋይ የሆንነው። ሳንማር፣ ምንም ትምህርት የሚባል ነገር በእኛ ዘመን የለም። ምንም የክትትል ትምህርት የለም። Bible study የለም። ትመማ የሚባል በኋላ ነው የመጣው። ትምህርት የሚባል ነገር የለም። ጌታን ተቀበልን፣ አመንን፣ ከዛ ተጠመቅን፣ ከዛ choir ገባን፣ ከዛ ሰባኪ ሆንን፣ ከዛ አገልጋይ ሆንን። የአገልግሎት ABC ያስተማረን ሰው የለም። ራሱ በአገሪቱ በኢትዮጵያ የመጽሐፍ ቅዱስ ትምህርት ቤቶች የሉም፣ የሉም። በዚያ ዘመን በጣም እድል ያገኙ ሰዎች ኬንያ፣ አውሮፓ፣ አሜሪካ ሄደው ነው የመጽሐፍ ቅዱስ ትምህርት ቤት የሚገቡት እንጂ Bible school እንኳን የለም። እና ሰዎች በሚሰብኩት ስብከት ነው የኖርነው። ብዙዎቻችን አገልግሎት ውስጥ የገባነው ሳንማር ነው፣ ሳንማር። እና በዚህ ዘመንም ቢሆን እጠረጥራለሁ፣ አላቅም። በዚህ ዘመንም ቢሆን ብዙዎቻችን፣ ጥርጣሬ ነው፣ እናንተ ናችሁ የምታውቁት። ብዙ basic ነገር ስለ አገልግሎት ሳንማር አገልግሎት ውስጥ ገብተናል። አገልግሎት ውስጥ ገብተናል። ሁለት አይነት ነው ትምህርት። አንደኛው የእግዚአብሔር ቃል የትምህርት እውቀት ነው። የእግዚአብሔር ቃል የትምህርት እውቀት፣ ሰዎች በዚህ እውቀት እስከ ፕሮፌሰር ዲግሪ ድረስ ይማራሉ። የእግዚአብሔር ቃል የትምህርት እውቀት በጣም ጥሩ ነው፣ በጣም አስፈላጊ ነው። ግን ይሄ የእግዚአብሔር ቃል እውቀት ብቻውን ጥቅም የለውም፣ ጥቅም የለውም። ሁለተኛው ሌላ ትምህርት አለ። ሌላው ትምህርት የባህሪ ትምህርት ይባላል። የባህሪ ትምህርት፣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም የሚለው ላልዳኑ ሰዎች አይደለም፣ ለእኛ ለአገልጋዮች ነው። የእግዚአብሔር ቃል የተማርነው የእግዚአብሔር ቃል ሕይወታችን ውስጥ ገብቶ ባህሪያችንን ቀይሮ፣ አስተሳሰባችንን ቀይሮ፣ አመለካከታችንን ቀይሮ፣ የባህሪ ትምህርት ተምረን ከተለወጥን በጣም ጥሩ ነው። የቃሉ ትምህርትና የባህሪ ትምህርት በሕይወታችን ሲዋሃድ ነው አገልጋይ መሆን የምንችለው። ሲጃራ እያጨሱ፣ ፒፓ እያጨሱ፣ እዚህ በእኛም ሀገር Bible college የሚያስተምሩ አስተማሪዎች አሉ። ፕሮፌሰሮች ናቸው፣ ግን ፒፓ ያጨሳሉ። ከ class ወጥተው ቴዎሎጂ ያስተምራሉ። ምን ማለት ነው? እውቀት ብቻ ነው። እውቀት ብቻ ከህይወት ጋር አልተዋሃደም። ስለዚህ የቃሉ ትምህርት ከህይወታችን ጋር ተዋህዶ ባህሪያችንን መቀየርና መለወጥ ሲችል ነው አገልጋይ መሆን የምንችለው። አለበለዚያ ግን ዝም ብሎ ነው የሚሆነው። እና እንደዚህ የሚባል አባባል አለ። ጸጋ፣ እውቀት አንድን ሰው ወደ ላይ ከፍ ያደርገዋል። ወደ ላይ ከፍ ያደርገዋል። ባህሪው ደግሞ ወደ መሬት ይፈጠፍጠዋል። እንደዚህ አይነት የሚባል አባባል አለ በ theologians መስመር ውስጥ። አገልግሎት የቃሉ ትምህርትና የባህሪ ትምህርት ያስፈልጋል። በባህሪያችን መቀየር አለብን። ወደ ህይወታችን የሚገባው የእግዚአብሔር ቃል ባህሪያችን ላይ መስራት መቻል አለበት። መለወጥ መቻል አለበት ባህሪያችን። አገልጋይ የምንሆነው ያን ጊዜ ነው። የአገልግሎት ፍኖተ ካርታ ምን ማለት ነው? የአገልግሎት ፍኖተ ካርታ road map ማለት አንድ ሀገር ስትሄዱ፣ አንድ የማታውቁት ሀገር ለምሳሌ የአውሮፓ፣ አሜሪካ ስትሄዱ የ tourist center ኦች አሉ። እዛ ትሄዱና የከተማውን ካርታ ትገዛላችሁ። ከዚያ በኋላ ያ የከተማው ካርታ ወዴት እንደምትሄዱ መንገድ ያሳያችኋል። የእግዚአብሔር ቃል የአገልግሎት ትምህርት እንዴት ማገልገል እንዳለብን፣ እንዴት መስራት እንዳለብን፣ በእግዚአብሔር ቤት ስንመላለስ በምን አይነት ህይወት ኑሮ እንደምንመላለስ የእግዚአብሔር ቃል ያስተምረናል። ይሄ አንደኛ ጢሞቴዎስ ምዕራፍ 3 ጳውሎስ ለጢሞቴዎስ የጻፈለት ነው። የጻፈለት ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ አለው። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ቤተ ክርስቲያን ማን እንደሆነች በሚገባ ማወቅ አለብን አገልጋዮች። ቤተ ክርስቲያን ማን ነች? አንደኛ ጳውሎስ ሶስት ነገሮችን ይጽፋል። አንደኛው ቤተ ክርስቲያን ማን ነች? ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ናት ይለዋል። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ናት። ቤተ ክርስቲያን የጳውሎስ አይደለችም ነው የሚለው። ያንተም ኤፌሶንን የምትመራት ኤፌሶን ቤተ ክርስቲያን ያንተ አይደለችም። ቤተ ክርስቲያን የፓስተር ጌቱ አይደለችም። ቤተ ክርስቲያን የሽማግሌዎች አይደለችም። ቤተ ክርስቲያን የእኛ አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። ጳውሎስ ይህንን ነው የሚነግረው ለጢሞቴዎስ። እጽፍልሃለሁ እንድታውቅ። ስታገለግል ማወቅ ያለብህ አንዱ ቁም ነገር ቤተ ክርስቲያን ኤፌሶንን ስታገለግል ያንተ church አይደለችም፣ የኤጲስቆጶሳቱ አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ናት። ዛሬ በእኛ ሀገር ቤተ ክርስቲያን የግለሰቦች፣ የቤተሰቦች፣ የሆኑ organizations፣ የሆኑ ብሔሮች company ሆናለች። ይህቺ የክርስቶስ ቤተ ክርስቲያን አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን። በለው እስቲ ደግመህ፣ ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ናት። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያና መጨረሻ የሆነው ጌታ ናት ቤተ ክርስቲያን። የእኔና የአንተ ድርጅት አይደለችም። ቤተ ክርስቲያን በቀኝ እጁ ሰባቱን ከዋክብት፣ ሰባቱ ከዋክብት የሚባሉት የቤተ ክርስቲያን አገልጋዮች ናቸው። በቀኝ እጁ ሰባቱን ከዋክብት የያዘ፣ ከዚያስ በሰባቱም የወርቅ መቅረዞች፣ መቅረዞች ደግሞ ቤተ ክርስቲያናት ናቸው። እና ምን አለ ዮሐንስ ሲያየው፣ በራእይ ነው የሚያየው ኢየሱስን፣ በወርቁ መቅረዞች መካከል ይመላለሳል። አሁን አየን፣ እናንተ እዚህ church ስናገለግል ዝም ብለህ አታገልግል። ይኸው እሱን በመንፈስህ በመካከልህ እየተመላለሰ ነው። በአገልግሎት መካከል ይመላለሳል። ያይሃል። እንዴት እንደምታገለግል ያይሃል። ለምን እንደምታገለግል ያይሃል። Motive ህን ያስባል። መንፈስህን ያያል። ባህሪን ያያል። ቤተ ክርስቲያን የሞተላት እና ሕያው የሆነላት ጌታ አለው። ይህንን በሕይወት ያዝ አገልጋይ። ይህን በአእምሮ ውስጥ meditate አድርገው፣ አሰላስለው። የማገለግላት ቤተ ክርስቲያን ኢየሱስ የሞተላት ናት። ምቀልድባት ቤተ ክርስቲያን አይደለችም። የማፌዝባት ቤተ ክርስቲያን አይደለችም። ወይም በቸልታ የማገለግላት አይደለችም። ወይም እንደ ነገሩ አገልግሎት የምሰጥበት አይደለችም። ዓይኖቹ እንደ እሳት ነበልባል የሆኑ፣ ድምፁም እንደ ብዙ ውሃዎች ድምፅ የሆነ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ የሆነ የኢየሱስ ክርስቶስ ቤተ ክርስቲያን። አየህ፣ እኔና አንተ ስናገለግል የነበልባል አይኖች አሉት እና ያየናል፣ ያየናል፣ ያነበናል። Motive ኣችንን ያነባል፣ ልባችንን ያነባል፣ ስሜታችንን ያነባል። እንዴት እንደምናገለግለው በፍርሃት፣ በመንቀጥቀጥ፣ በአክብሮት ነው የምናገለግለው ወይስ ማን አለብኝ፣ ስፈልግ አገለግላለሁ፣ ሳልፈልግ አላገለግልም? ኤርምያስ 23:23 ሶስት ነገሮች ይናገራል። ምን ይላል? እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሁለት፣ ሰው በስውር ቢሸሽግ እኔ አላየውምን? ሶስት፣ ሰማይንና ምድርንስ የሞላሁ እኔ አይደለሁምን? አየህ፣ የምታገለግለው አምላክ ከትንፋሽህ ቅርብ ነው። አንተ እና እኔ በስውር የምናደርገውንና የምናስበውን ሁሉ ያያል። ያ ብቻ አይደለም ያለው። እነዚህ ሐሰተኛ ነቢያቶች ኤርምያስን ያስጨንቁት ነበር። የሐሰት ትምህርት ህዝቡን ይሞሉት ነበር። እና እግዚአብሔር ምን አለው? ሰማይንና ምድርን የሞላሁ እኔ አይደለሁ? እና ይሄ ሕያው አምላክ የቅርብ አምላክ ነው። ይሄ አምላክ ሰማይንና ምድርን የሞላ አምላክ ነው። ይሄ አምላክ ሰው በስውር ቢሸሽግ ያየዋል። እና ይህንን እያሰብን እናገልግል። ይህን እያሰብን እናገልግል። የሕያው እግዚአብሔር ቤተ ክርስቲያን ነች። ቤተ ክርስቲያን የእኔ ድርጅት አይደለችም። ያንተ ድርጅት አይደለችም። እዚህ ያለን በሙሉ ተሰብስበን የቤተ ክርስቲያን ባለቤት ልንሆን አንችልም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ናት። ሁለተኛው ጳውሎስ ለጢሞቴዎስ የሚነግረው ቤተ ክርስቲያን፣ ሁለተኛው ቤተ ክርስቲያን የእግዚአብሔር ማደሪያ ናት። ወንድሞቼና እህቶቼ፣ ይህ ታላቅ አምላክ የሚያድርበት፣ ክብሩን የሚገልጥበት፣ የሚጸልልበት፣ ክብሩ የሚገኝበት፣ ድምፁ የሚሰማበት ማደሪያው ናት ቤተ ክርስቲያን። ማደሪያው ናት ቤተ ክርስቲያን። እዚህ ስንመጣ በፍርሃትና በመንቀጥቀጥ እንምጣ። ይህንን ህዝብ አትየው። ማደሪያው የሞላው እግዚአብሔር በመቅደሱ አለ። በማደሪያው ውስጥ ነው የምታገለግለው ወንድሜ። የነበልባል አይኖች ያሉት መንፈስህን ያነባል፣ ሐሳብህን ያነባል፣ ልብህን ያነባል። የእግዚአብሔር ሕዝብ ከግብፅ ምድር፣ ከባርነት ምድር በጸናች እጅና በተዘረጋች እጅ እግዚአብሔር ከግብፅ ምድር በ3 ወር ካወጣው በኋላ ወደ ኮሬብ ተራራ አመጣው ህዝቡን። ወደ ኮሬብ ተራራ አምጥቶ ዘጸአት 25 ከቁጥር 8 እስከ 9 ባለው ክፍል ላይ የነገረው ምንድን ነው? በመካከላቸውም አድር ዘንድ መቅደስ ይስሩልኝ፣ እኔም እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ ስሩት። በመካከላቸው ምን አደርግ ዘንድ? አድር ዘንድ። በዚህ ማደሪያ ውስጥ ነው የምናገለግለው። በዚህ ማደሪያ ውስጥ ቆሻሻ አይፈቀድም። በዚህ ማደሪያ ውስጥ እርኩሰት አይፈቀድም። በዚህ ማደሪያ ውስጥ ጥላቻ አይፈቀድም። በዚህ ማደሪያ ውስጥ ሐሜት አይፈቀድም። በዚህ ማደሪያ ውስጥ ውሸት አይፈቀድም። ምክንያቱም ይሄ ልዑል አምላክ የሚያድርበት ቤት ነው። Revival የሚነሳው ይህንን ተገንዝበው ሕይወታቸውን ከተለያየ ጉስቁልና፣ እርኩሰት ያጸዱ ሰዎች መቅደሱን ሲሞሉ የእግዚአብሔር ሰዓት ሲመጣ እሳቱ ይወድቃል። ከነቆሻሻ revival አይነሳም። ሰለሞን የእግዚአብሔርን ቤት ሰርቶ ሲጨርስ የጸለየው ጸሎት አስገራሚ ጸሎት ነው የጸለየው። በነገሥት 8:27 እስከ 30 ምን ብሎ ነው የጸለየው? በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያት በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ? አየህ፣ በእንዴት አይነት ትህትና ያንን በዓለም ላይ አስደናቂ መቅደስ ሰርቶ እኔ የሰራሁት ለአንተ ማደሪያ ይሆናል።
በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ ብሎ ጸለየ። በሁለተኛ ዜና ምዕራፍ 7 ከ15 እስከ 16 እግዚአብሔር ይሄን ጸሎቱን ሲመልስለት እንደዚህ አለው፣ አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዎቼም ያደምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁ። ዓይኖቼም ልቤም ዘወትር በዚያ ይሆናል። ከማን ትሰማለህ የተባለውን ዓይኖቼም ልቤም ዘወትር በዚያ ይኖራል። ጆሮዬ ያደምጣል፣ ዓይኖቼ ያያል። የእግዚአብሔር ማደሪያውን ያያል፣ ማደሪያውን ያደምጣል። እና በትልቅ አክብሮትና ፍርሃት እንድንኖር በታላቅ ትህትና እለምናችኋለሁ። በታላቅ ትህትና እለምናችኋለሁ። በጣም ትልልቅ ሰዎች እዚህ ያላችሁ፣ ትንንሽ ሰዎች ያላችሁ፣ ገና የእግዚአብሔር ይሄን platform የሰጠኝ ንገራቸው ስላለኝ ነው። በንጽህና እንመላለስ፣ በእግዚአብሔር ፍርሃት እንመላለስ። ይሄ የእግዚአብሔር ማደሪያ ቤት ነው፣ የሰዎች ቤት አይደለም። በዚህ አክብሮት፣ በዚህ ፍርሃት ጳውሎስ ጢሞቴዎስን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በዚህ እግዚአብሔር በሚያድርበት ቤት፣ እግዚአብሔር ጆሮው ዓይኑ በሚያይበት ቤት፣ ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት። ለጢሞቴዎስ ብቻ ሳይሆን ዛሬም ለእኔና ለእናንተ ይህን እውቀት ይኑረን። ይሄ እውቀት ይኑረን። እግዚአብሔር የሚያያት የሚያይበት ቤት ነው። ጆሮው የሚሰማበት ቤት ነው። እንደፈለግን አንናገር። እንደፈለግን በቃ ልባችን እንደሰጠን አንናገር። እግዚአብሔር ይሰማል። አየ፣ ማርያምና አሮን በሙሴ ላይ ሲያጉረመርሙ ሙሴ ምንም አላለም። ትሁት ሰው ስለነበር ምንም አላለም። ዝም ነው ያለው። ግን መጽሐፍ ቅዱስ ምን ይላል? እግዚአብሔር ሰማ። እስቲ እግዚአብሔር ሰማ በል። እስቲ እንደገና ለራስህ ተናገር። እግዚአብሔር ሰማ በል። እግዚአብሔር ይሰማል። አንተ የምትናገረውን ሁሉ እግዚአብሔር ይሰማል። ሰው ለተናገረው ሁሉ በነጩ ዙፋን ፊት ምን ያደርጋል? መልስ ይሰጣል። ስለዚህ አገልጋዮች ስንናገር በ group፣ በ choir ውስጥ፣ በጸሎት ጓድ፣ በተለያየ ዘርፍ፣ በመስተንግዶ፣ በተለያየ መንገድ ስትገናኙ ክፉ ቃል አትናገሩ። በእግዚአብሔር ማደሪያ ውስጥ ነው ያለነው። ፍቅርን፣ በጎ ነገርን፣ መልካም ነገርን ለባልንጀሮቻችን እናድርግ። በቃ መልካም ማድረግን፣ በጎ ማድረግን፣ ፍቅርን መስጠት እንማር። ስለዚህ አገልግሎት በእግዚአብሔር ማደሪያ ቤት ውስጥ ነው። ይሄ ደግሞ ታላቅ አምላክ ኩላሊትንና ልብን የሚመረምር፣ ለእያንዳንዱም እንደ ስራው የሚከፍል፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የከበረ የጋለ እግር የሚመስል እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል ብሎ ነው ዮሐንስ የሚናገረው። ለእያንዳንዱ እንደ ስራው የሚከፍል አምላክ ነው። ዕብራውያን 12:28 እስከ 29፣ ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው። አምላካችን እግዚአብሔር የሚያጠፋ እሳት ነው። በዚህ የእግዚአብሔር ማደሪያ ቤት ውስጥ ስናገለግል በፍርሃትና በማክበር እግዚአብሔርን ደስ እያሰኘን እናገልግል። ለወንድሞቻችን ለእህቶቻችን በረከት እንሁን። ለቤተ ክርስቲያን በረከት እንሁን። ለዓለም ሕዝብ በረከት እንሁን። የደስታ ምንጭ እንሁን። አለበለዚያ ግን አያችሁ የራሳችንን እሳት ካነደድን አደገኛ ነው፣ አደገኛ ነው። ሁላችሁም ታሪኩን የምታውቁት በዘሌዋውያን ምዕራፍ ላይ ሁለቱ የአሮን ልጆች ከእግዚአብሔር የተለየ እሳት አነደዱ። የተለየ እሳት፣ የተለየ እሳት አነደዱ። የተለየ። በዘሌዋውያን 10 ከ1 እስከ 3 ባለው ክፍል ላይ ናዳብና አብዩድ በእግዚአብሔር ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው። ሙሴም አሮንን እንደዚህ አለው፣ እግዚአብሔር ወደ እኔ በሚቀርቡ እቀደሳለሁ፣ በሕዝቡም ሁሉ ፊት እከብራለሁ ብሎ የተናገረው ይህ ነው አለው። በጣም የሚገርመው ከዛ በኋላ ያለው ቃል ምን እንደሚል ታውቃላችሁ? አሮንም ዝም አለ። አየህ፣ የእግዚአብሔር ፍርድ ሲመጣ አትተነፍስም፣ አትተነፍስም፣ አትተነፍሽም። አሮንም፣ ሁለቱ እኮ ልጆቹ ናቸው። አሮንም ዝም አለ። በፍርሃትና በማክበር አገልግሎታችንን እናገልግል።